በጌታ ስም አነባለሁ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 18 እስከ 25። ሎሌዎች ሆይ ለበጎዎችና ለገሮች ጌቶቻችሁ ብቻ ሳይሆን ለጠማሞች ደግሞ በፍርሃት ሁሉ ተገዙ። በግፍ መከራን የሚቀበል ሰው እግዚአብሔርን እያሰበ ሐዘንን ቢታገስ ምስጋና ይገባዋልና። ኃጢአት አድርጋችሁ ስትጎሰሙ ብትታገሱ ምን ክብር አለበት? ነገር ግን መልካም አድርጋችሁ መከራን ስትቀበሉ ብትታገሱ ይህ ነገር በእግዚአብሔር ዘንድ ምስጋና ይገባዋል። የተጠራችሁለት ለዚህ ነውና ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለ እናንተ መከራን ተቀብሏልና። እርሱም ኃጢአትን አላደረገም፣ ተንኮልም በአፉ አልተገኘበትም። ሲሰድቡትም መልሶ አልተሳደበም፣ መከራንም ሲቀበል አልዛተም። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ። ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በሥጋው ኃጢአታችንን በእንጨት ላይ ተሸከመ። በመገረፉ ቁስል ተፈወሳችሁ። እንደ በጎች ትቅበዘበዙ ነበርና አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል ይላል። እግዚአብሔር የተባረከ ይሁን። ቁጥር 21ን እንደገና አነባለሁኝ። የተጠራችሁለት ለዚህ ነውና ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለ እናንተ መከራን ተቀብሏልና። እግዚአብሔር ቃሉን እንዲያስተምረን እንጸልያለን። ጌታ ሆይ ስምህን እጅግ አድርገን እንባርካለን። አንተ አምላካችን ነህ። በጌታችን በኢየሱስ ክርስቶስ ስም ከፍ ከፍ በል። ልትመለክ የሚገባ አምልኮና ስግደት ሊሰጥህ የሚገባ ሕያው አምላክ ነህ። እግዚአብሔር ሆይ እናመሰግናለን። ጌታ ሆይ አንተ ጻድቅ ነህ፣ ስምህ ለዘላለም ብሩክ ይሁን። እባክህን እግዚአብሔር አምላካችንና አባታችን ሆይ በጌታ በኢየሱስ ክርስቶስ ስም አሁን ልንካፈለው ያለውን ቃል በመንፈስህ ለእያንዳንዳችን እንድታበራልን በጌታ በኢየሱስ ክርስቶስ ስም እንለምንሃለን። ጌታ እግዚአብሔር ሆይ እኛ ልንሰማው የምንወደውን ሳይሆን አንተ ልትናገረን የወደድከውን በዚህ ሰዓት እንድትናገረን ራሳችንንና ክቡሩን ቃልህን ለአንተ አሳልፈን እንሰጣለን። የቃልህን ፍቺ በመንፈስህ አብራልን፣ ተናገረን፣ እኛም እንሰማሃለን። በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን። እግዚአብሔር የተባረከ ይሁን። ከዚህ ከአንደኛ ጴጥሮስ ምዕራፍ 2 ቁጥር 18 እስከ 20 ካለው ክፍል ውስጥ የእግዚአብሔርን ቃል የሚያስገርም ጥሪ በሚል ርዕስ አብረን እንካፈላለን። እኔ ይህንን ቃል ሳጠና ስለገረመኝ ነው። የእግዚአብሔር ጥሪ በጣም የሚገርም ነው፣ የሚገርም ነው። እግዚአብሔር ለምን እንደጠራን በዚህ ክፍል ላይ ሲናገር ብዙዎቻችን expect የምናደርገው የምንጠባበቀው እንደው ለዚህ ቢሆን የምንለው ጥሪ አይደለም። የእግዚአብሔር ጥሪ ለየት ያለ ጥሪ ነው። የእግዚአብሔር ጥሪ በሰው line በሰው ስርዓት ሲፈተሽ እንደሱ አይደለም። እግዚአብሔር አጠራሩ ልዩ ነው። ይህ የአንደኛ ጴጥሮስ መልእክት የተጻፈው በምዕራፉ መግቢያ ላይ እንደምንመለከት ምዕራፍ 1 ቁጥር 1 እና 2 ላይ እንዲህ ብሎ የእግዚአብሔር ቃል ይናገራል። የኢየሱስ ክርስቶስ ባሪያ የኢየሱስ ክርስቶስ ሐዋርያ ጴጥሮስ እግዚአብሔር አብ አስቀድሞ እንዳወቃቸው በመንፈስም እንደሚቀደሱ ይታዘዙና በኢየሱስ ክርስቶስ ደም ይረጩ ዘንድ ለተመረጡት በጳንጦስና በገላትያ በቀጰዶቅያም በእስያም በቢታንያም ለተበተኑ መጻተኞች ጸጋና ሰላም ይብዛላችሁ ይላል። ለተበተኑ መጻተኞች፣ በክርስቶስ ምክንያት መከራ እየተቀበሉ ላሉ፣ በስደት ላሉ፣ ለተበተኑ፣ በግፍ እየተንገላቱ ላሉ ሰዎች ነው ይሄ ክፍል የተጻፈ። እንዲህ ላሉ ሰዎች መልእክት ቢሆን ብላችሁ የምታስቡት ነገር ምንድን ነው? እኔ የማስበው እንደ ሰው እግዚአብሔር ያወጣችኋል፣ መከራችሁ ከዚህ በኋላ አይኖርም፣ ስትሰቃዩ እኔ ዝም አልልም፣ አድናችኋለሁ ቢሆን መልእክቱ። I wish እሱ ቢሆን ሁላችንም እንደሱ የምናስብ ይመስለኛል። በመከራ ውስጥ ስንሆን፣ በተለያዩ አስቸጋሪ ሁኔታዎች ውስጥ ስናልፍ የእግዚአብሔር መልእክት ወደኛ ቢመጣ፣ እግዚአብሔር ቢናገረን፣ እግዚአብሔር ሐዋርያ ቢልክ፣ ነቢይ ቢልክ፣ የምንጠባበቀው መልእክት ልጄ ሆይ መከራ ከዚህ በኋላ በቃ፣ አወጣሃለሁ፣ እነዛን መከራ የሚያሳዩህን መከራ አሳያቸዋለሁ ቢሆን እንጠብቃለን፣ እንደሱ እንጠብቃለን። በዚህ በጴጥሮስ መልእክት ውስጥ ግን ጴጥሮስ እነዚህ በመከራ ውስጥ ላሉ፣ ተበትነው ላሉ፣ በስደት ውስጥ ላሉ፣ መከራቸው ጽኑ ለሆነ ሰዎች በእግዚአብሔር መንፈስ የሚጽፍላቸው መልእክት እንደሱ አይደለም። መከራቸውን እንዲቀበሉ ነው። በመከራቸው ውስጥ እንዲጸኑ ነው። የሚያበረታታ መልእክት ነው የሚልክላቸው። ግን የሚያበረታታቸው መከራቸውን እንዲታገሱ ነው። እንዲታገሱ። ያነበብነው ክፍል በክርስቶስ ኢየሱስ ያመኑ አማኞች በስራ ቦታቸው ስለሚደርስባቸው ግፍና መከራ ነው የሚናገረው። በነገራችን ላይ የጴጥሮስ መልእክት በአብዛኛው ስለ መከራ የሚናገር ክፍል ነው። በዚህ በቁጥር 18 ጀምሮ ባነበብነው ክፍል ውስጥ በስራ ቦታቸው ስለሚደርስባቸው ግፍና መከራ፣ በጠማሞች ጌቶች የሚደርስባቸውን ግፍና መከራ በትዕግስት እንዲሸከሙ ነው የሚናገራቸው። እና ሲጀምር እንደዚህ ብሎ ነው የሚናገረው። ሎሌዎች ሆይ ለበጎዎችና ለገሮች ጌቶቻችሁ ብቻ ሳይሆን ለጠማሞች ደግሞ በፍርሃት ተገዙ ይላል። ለጠማሞች፣ በግፍ መከራ ለሚያሳዩአችሁ ጠማሞች ለሆኑ ክፉ ለሆኑ ጌቶቻችሁ ተገዙ፣ ተገዙ። እነዚህን በአሰሪዎቻቸው ግፍና መከራ የሚደርስባቸውን አማኞች፣ ጌታን የሚከተሉ የጌታ ልጆች የሚናገራቸው ነገር መከራችሁን ቻሉት፣ ታገሱት፣ መከራው ታገሱት፣ ታገሱት፣ ታገሱት። እና በጣም የሚያስገርመኝ ጥሪ እሱ ነው። ጴጥሮስ ይህንን መልእክት ሲቀጥል የተጠራችሁት ለዚህ ነው፣ ለዚህ ነው የተጠራችሁት። አንዳንድ ጊዜ መከራ ሲበረታብን፣ ቀንበር ሲከብድብን፣ ጠማሞች ሰዎች በእኛ ላይ ግፍ ሲያደርሱ እኔ ለዚህ አልተጠራውም አይደል የምንለው፣ አልተጠራውም። ጴጥሮስ ግን የሚገርም መልእክት ነው የሚናገረው። የተጠራችሁት ለምንድን ነው? ለዚህ ነው፣ ለዚህ ነው። የጠማሞችን ግፍ ልንቀበል ነው የተጠራነው። ይሄ ለየት ያለ ስብከት ይመስላል። የሚያስገርም የሚያስገርም ጥሪ ነው። የሚያስገርም ጥሪ ነው። ይሄ ነው ጥሪው ነው ያስገረመኝ። ሰው እየተበደለ፣ ሰው በግፍ መከራ እየተደረገበት፣ አላግባብ አለፍትህ እየተሰቃየ እንዴት ነው የሚታገሰው? እንዴት ይታገሳል?
እንዴት ይታገሳል? እንዴት ሊታገስ ይችላል? የሚገርም ነው። ጴጥሮስ የሚላቸው ነገር እንደዚህ ነው። በግፍ መከራን የሚቀበል ሰው እግዚአብሔርን እያሰበ ሐዘንን ቢታገስ ምስጋና ይገባዋልና ይላል። በግፍ መከራን ተቀበሉ ነው። በግፍ አላግባብ መከራ ሲደርስባችሁ ታገሱ፣ ታገሱ። ለእነዚህ አማኞች መከራ ሲመጣባችሁ ክፉ በማድረግ መከራውን resist አድርጉ ወይም ደግሞ መከራውን በሌላ መንገድ አምልጡት ሳይሆን መልካም እያደረጋችሁ በመከራችሁ ታገሱ ነው የሚለው። በመከራችሁ ታገሱ። ወገኖቼ ባለንበት በዚህ ዘመን ምናልባት እንደዚህ እንደቀደመው ዘመን ጌቶችና ባሮች የሚባሉ ባይኖሩ ክፉ ሰዎች ግን አሉ። ክፉ ሰዎች አሉ። መከራ የሚያሳዩ ሰዎች አሉ። አሰሪዎች አሉ፣ ሰራተኞች አሉ። በተለያየ ኃላፊነት የሰዎች የስራም ሆነ ከስራ ውጪ የሆኑ ግንኙነቶቻችን መካከል ክፉ የሚያደርጉ ሰዎች አሉ። በነገራችን ላይ ከስብከቴ ብዙ ርቄ አልሂድ እንጂ ክርስትናን ከሌሎች እምነቶች ልዩ የሚያደርገው ከሰው ጋር ስለምንኖረው ሕይወትም የሚናገር ስለሆነ ከመልካም ሰዎች፣ ከሚወደዱ ሰዎች፣ ጥሩ ባህሪ ካላቸው ሰዎች ጋር ብቻ ሳይሆን ከጠማሞች ጋር፣ ከክፉዎች ጋር፣ በግፍ ሰው ከሚያሰቃዩ ሰዎችም ጋር ስለመኖር የእግዚአብሔር ቃል ይናገራል። ስለዚህ ይህንን ቃል ከባሪያና ከጌታ አንጻር፣ ከአሰሪና ሰራተኛ አንጻር ብቻ ሳይሆን ከሰዎች ጋር በሚኖረን በማናቸውም ግንኙነት ውስጥ ስለሚፈጸምብን በደል እንድናስብ እፈልጋለሁ። በማናቸውም ምናልባት በስራ ባልደረቦቻችን ሊሆኑ ይችላል። አብረናቸው በምንኖራቸው ሰዎች ሊሆኑ ይችላል። በትዳር ጓደኛችን ሊሆን ይችላል። በቤተሰባችን ሊሆን ይችላል። በጎረቤታችን ሊሆን ይችላል። በህብረተሰቡ መካከል እንደ ክርስቲያን ከሰዎች ጋር ስንኖር በተለያየ መንገድ ግፍ፣ በደል፣ አላግባብ unfair የምንለው ነገር በእኛ ላይ ሊሆን ይችላል። በእኛ ላይ ሊፈጸም ይችላል። እንደ ክርስቲያኖች ሰዎች ሲበድሉን ምላሻችን ምን መሆን አለበት? ምን መሆን አለበት? ግፍ ሲፈጸምብን፣ ፍትሃዊ ነገር ሲደረግብን፣ መሆን የሌለበት ነገር ሲሆን ምንድን ነው ማድረግ ያለብን? ምንድን ነው ማድረግ ያለብን? ቅድም በመግቢያዬ እንዳልኩት እንደ ሰው እንደ ሰው አንዳንድ ጊዜ ያው ሰውነታችን ብልጭ ይልብን፣ እኔም እኮ ሰው ነኝ ብለን በሰውነት የምናደርገው response ሊለያይ ይችላል። እንደ ቀልድ የሚወራው አንዳንድ የክርስቲያን ወሬ አንድ ጊዜ በቃ በግፍ መከራ የሚያሳየው ሰው ነበርና ታግሶ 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 ሲያቅተው ጌታ እኮ ልቤን ነው እንጂ እጄን አልሰበረውም ብሎ ቦክስ የገጠመ ሰው አለ። አንዳንዴ ይቃጣል አይደል? ሲያቅተን ሰዎች ነን፣ እኔም እኮ ሰው ነኝ። ምላሻችን ልዩ ልዩ ሊሆን ይችላል። የእግዚአብሔር ቃል ግን የሚያስገርም ምላሽ ነው የሚሰጠው። የተጠራችሁት ለምንድን ነው? ልትታገሱ፣ ልትታገሱ። አንዳንዴ ትዕግስታችን አፍንጫችን ጋር ነች ያለችው። በቃ ቶሎ ልቅ ትላለች። ወገኖቼ ታገሱ ነው የሚለው የእግዚአብሔር ቃል። ታገሱ። አንድ ነገር ነው በቃ ግፍ ሲሆን ታገሱ። አላግባብ በደል ሲፈጸምባችሁ ታገሱ። ህገወጥ ነገር ሲሆን፣ መሆን የሌለበት ነገር ሲያደርጉባችሁ፣ ልክ አይደለም የምትሉት ነገር ሲሆን ታገሱ፣ ታገሱ። የእግዚአብሔር ቃል በዚህ ክፍል ውስጥ የሚናገረን በግፍ መከራን ስትቀበሉ መልካምን እያደረጋችሁ ታገሱ። ይሄ ግፍ ነው ብላችሁ ሌላ respond አታድርጉ። ታገሱ፣ ታገሱ ነው። ወገኖቼ ያለንበት ዘመን ስንመለከት ከመቼውም ጊዜ ይልቅ ብዙ unfair የምንላቸው ነገሮች የሞሉበት ዘመን ነው። ግፍ፣ ኢፍትሐዊነት፣ በደል የሞላበት ዘመን ነው። በተለይም ደግሞ በክርስቲያኖች ላይ የሚፈጸመው ግፍና በደል ከጊዜ ወደ ጊዜ በጣም እየጨመረ ሄዷል። በጣም እየጨመረ ሄዷል። በአሁኑ ጊዜ ከመቼውም ጊዜ ይልቅ ክርስቲያኖች በልዩ ልዩ ስፍራና ሁኔታዎች ውስጥ እየተሰቃዩ በግፍ አላግባብ መከራ እየተቀበሉ ነው። መከራ እየተቀበሉ ነው። በዚህ ጊዜ የክርስቲያኖች ምላሽ ምንድን ነው መሆን ያለበት? ምንድን ነው መሆን ያለበት? የጴጥሮስ መልእክት ለዚህ ጥያቄ ነው መልስ የሚሰጠው። መልሱ አንድ ነው፣ ታገሱ። በግፍ መከራን ስትቀበሉ መልካምን እያደረጋችሁ ታገሱ። ታገሱ ነው የሚለው የእግዚአብሔር ቃል። ሰዎች ሲበድሏችሁ ታገሱ። አሰሪያችሁ ሲበድል ታገሱ። እንትና ሲበድል፣ አጠገባችሁ ያለው ሰው ሲበድል፣ ጎረቤት ሲበድል፣ አላግባብ በግፍ መከራን ስትቀበሉ ታገሱ። ጠማማ የሆኑ ሰዎች፣ ክፉ ሰዎች እናንተን ሲበድሏችሁ ታገሱ፣ ታገሱ። እንዴት መታገስ ይቻላል? እንዴት መታገስ ይቻላል? እኔም እኮ ሰው ነኝ፣ emotion አለኝ፣ ሁሉ ነገር አለ። እንዴት መታገስ ይቻላል? ጴጥሮስ እንዲህ ባለው ሁኔታ ውስጥ እንዲታገሱ በእግዚአብሔር ቃል ሲያበረታታቸው ለመታገስ የሚረዳቸውን ሁለት ዋና ዋና ነገር በዚህ ክፍል ውስጥ ይናገራል። ዛሬ እሱን ላካፍላችሁ ነው በውስጥ ያለ። በግፍ መከራን ስንቀበል እንዴት ነው መታገስ የምንችለው? አንደኛ ከእግዚአብሔር ዘንድ ዋጋ እንዳለን ስናስብ እንታገሳለን። ከእግዚአብሔር ዘንድ ዋጋ እንዳለ ስናስብ ቁጥር 19ና 20 ላይ ይህንን ቃል ይናገራል። በግፍ መከራን የሚቀበል ሰው እግዚአብሔርን እያሰበ ሐዘንን ቢታገስ ምስጋና ይገባዋልና። ኃጢአት አድርጋችሁ ስትጎሰሙ ብትታገሱ ምን ክብር አለበት? ነገር ግን መልካም አድርጋችሁ መከራን ስትቀበሉ ብትታገሱ ይህ ነገር የቱ? መልካም እያደረጋችሁ መከራን ስትቀበሉ ብትታገሱ ይህ ነገር ከእግዚአብሔር ዘንድ በእግዚአብሔር ዘንድ ምስጋና ይገባዋልና ይላል። እግዚአብሔር የተባረከ። በእግዚአብሔር ዘንድ ምስጋና ይገባዋል። አዲሱ መደበኛ ትርጉም እንዲህ ነው የሚለው፣ ስለ እግዚአብሔር ሲል የግፍ መከራን የሚቀበል ሰው ምስጋናን ያገኛል። ክፉ ስራ ሰርታችሁ ብትቀጡና ብትታገሱ ምን ምስጋና ይኖራችኋል? ነገር ግን መልካም ስራ ሰርታችሁ መከራን ብትቀበሉና ብትታገሱ ይህ በእግዚአብሔር ዘንድ ምስጋና ያስገኝላችኋል ይላል። በእግዚአብሔር ዘንድ ምስጋና ያስገኝላችኋል። በእግዚአብሔር ዘንድ ዋጋ ያስገኝላችኋል። ወገኖቼ በመከራችን ብንታገስ በእግዚአብሔር ዘንድ ምስጋና እናገኛለን። በእግዚአብሔር ዘንድ ዋጋ እናገኛለን። ዋጋ እናገኛለን። ግፉ መከራው በሰዎች ዘንድ ዋጋ እንዳናገኝ ነው። በሰዎች ዘንድ ልናገኝ የተገባንን ነገር እንዳናገኝ ነው።
ሰዎች ክፉዎች ናቸው፣ እኔንም ጨምሮ ሁላችን። የእግዚአብሔር ቃል በግፍ መከራን ስንቀበል ብንታገስ በእግዚአብሔር ዘንድ ዋጋ አለ፣ በእግዚአብሔር ዘንድ ምስጋና አለ። እግዚአብሔር በግፍ የሚደርስብንን መከራ ያያል። እግዚአብሔር ያያል። እግዚአብሔር ትዕግስታችንን ያያል። እግዚአብሔር በግፍ መከራን ስንቀበል መታገሳችንን ማየት ይፈልጋል። እግዚአብሔር መታገሳችንን ማየት ይፈልጋል። ክፉ ሰርተን ሳይሆን፣ በደል ፈጽመን ሳይሆን፣ መልካም እያደረግን አላግባብ በግፍ መከራ ሲደርስብን ብንታገስ ይህ ነገር በእግዚአብሔር ዘንድ ዋጋ አለው ይላል። እግዚአብሔር የተባረከ ይሁን። ወገኖቼ እግዚአብሔር እሱን እያሰብን መልካምን እያደረግን እስከ መጨረሻ ስንታገስ ሊያየን ይፈልጋል። ሊያየን ይፈልጋል። የተጠራ ነው ለዚህ ነው። የተጠራ ነው ለዚህ ነው። በዚህ ፍትህ በሌለበት ምድር፣ እውነት በሌለበት ምድር፣ ግፈኞች በሞሉበት ምድር አላግባብ ዋጋ ስንከፍል እግዚአብሔር ዋጋ ሊሰጠን ስንታገስ ሊያየን ይፈልጋል። እግዚአብሔር የተባረከ ይሁን። ወገኖቼ ዋጋ የሌለው መከራ አንቀበል። እንዲሁ ዝም ብለን ዋጋ የሌለው፣ በእግዚአብሔር ዘንድ ዋጋ የሌለው፣ በሰው ዘንድ ምንም ለውጥ የማያመጣ፣ በአመፅ በክፋት ዋጋ ለሌለው ነገር መከራ አንቀበል፣ መከራ አንቀበል። በነገራችን ላይ እዚህ ውስጥ እንደዚህ ይላል ቁጥር 19፣ በግፍ መከራን የሚቀበል ሰው እግዚአብሔርን እያሰበ ሐዘንን ቢታገስ ምስጋና ይገባዋልና ይልና ኃጢአትን አድርጋችሁ ስትጎሰሙ ብትታገሱ ምን ክብር አለበት? ምን ክብር አለ? ኃጢአትን አድርገን መከራ መቀበል ግዴታችን ግዴታችን፣ ክብር አይደለም፣ አይቀርልንም። ኃጢአት የሚያስከፍለውን ዋጋ እንከፍላለን። ከእግዚአብሔርም ከሰውም ዘንድ የሚሆንልን ምንም ክብር የለም። ውርደት። በኃጢአት መከራ መቀበል ውርደት ነው። በኃጢአት መከራ መቀበል actually ትዕግስት አይጠይቅም። በግዳችን እንቀበላለን፣ ባንታገስም እንቀበላለን። ምንም ማድረግ አማራጭ አይደለም፣ አማራጭ አይደለም። ነገር ግን በግፍ መከራ መቀበል ግን፣ አላግባብ መከራ መቀበል ግን፣ መልካም እያደረግን መከራ መቀበል ግን እግዚአብሔርን ካላሰብን በስተቀር፣ ከእግዚአብሔር ዘንድ ዋጋ እናገኛለን ካላልን በስተቀር መከራን መታገስ አይቻልም፣ አይቻልም። ምክንያቱም ቅድም እንዳልነው ሰውነታችን respond የሚያደርገው እንደ ሰው እንደ ሰው እንደ ሰው። ስለዚህ እንዴ እኔም እኮ ሰው በቃ አልችልም ከዚህ በላይ እንድንል ያደርገናል። ግድ ነው። እግዚአብሔርን ስናስብ ግን አላግባብ ነው የተፈጸመብኝ፣ ግፍ ነው፣ መልካም እያደረግኩ ላደረግኩት መልካም ነገር ምላሹ ይሄ መሆን አልነበረበትም፣ እግዚአብሔር ዋጋ ይከፍለኛል ብለን ስናስብ ግን መታገስ እንችላለን። እግዚአብሔር ዋጋ ይከፍላል። ወገኖቼ ታግላችሁ ዋጋችሁን ለማግኘት አትሞክሩ። የእግዚአብሔር ቃል ምንድን ነው የሚለው? ታገሱ፣ እግዚአብሔር ዋጋ አለው። ይሄ ነገር ይሄ መታገሳችሁ በእግዚአብሔር ዘንድ ዋጋ አለው ይላል። ዋጋ አለው። እግዚአብሔር የተባረከ ይሁን። በልዩ ልዩ ግፍና መከራ በደል ውስጥ የምታልፉ ወገኖች ዛሬ በእግዚአብሔር ቃል ለእናንተ መልእክት አለኝ። ብቻ እናንተ መልካም እያደረጋችሁ ታገሱ እንጂ እግዚአብሔር ዋጋ አለው። እግዚአብሔር ዋጋ አለው። ብቻ እናንተ ከእግዚአብሔር ጋር ሁኑ እንጂ በእግዚአብሔር መንገድ እየሄዳችሁ መልካምን እያደረጋችሁ መከራን ስትቀበሉ ታገሱ እንጂ እግዚአብሔር ዋጋ ይከፍላል። በእግዚአብሔር ዘንድ ምስጋና አለው። ምስጋና። ወገኖቼ የተጠራ ነው የምድሩን ግፍና መከራ ለመታገስ። የሚገርም የእግዚአብሔር ጥሪ። እግዚአብሔር ግፍና መከራ ለሌለበት ሕይወት አልጠራንም። እንደሱ ቢሆን ጥሪ ደስ ይላል፣ ደስ ይላል፣ ደስ ይላል። ግን አልጠራንም። እኔ ምንም ግፍ የለ መከራ የለ ሁሉ ነገር ሰላም ነው የምትሉ ሰዎች እኔ እንጃ፣ እንደሱ ሕይወት እንደሱ እንደሆነ አልተጻፈም። የተጠራ ነው ግፍ መከራ ባለበት ምድር ውስጥ መልካም እያደረግን መከራችንን እንድንታገስ በመከራ ውስጥ በትዕግስት እንድናልፍ ጌታ ጠርቶናል። ለታገሱ እግዚአብሔር ዋጋ አለው፣ ዋጋ አለው እግዚአብሔር። ዋጋ እንዲኖራችሁ ብትፈልጉ መልካምን እያደረግን መከራችንን እንድንታገስ እግዚአብሔር ይፈልጋል። ሁለተኛው ጴጥሮስ በመልእክቱ እነዚህን በመከራ ውስጥ እያለፉ ያሉ አማኞችን ሲያበረታታቸው መከራቸውን እንዲታገሱ ሲነግራቸው ለመታገስ የሚረዳቸው ነገር እንዴት ነው? የክርስቶስን ፍለጋ ተከተሉ ይላቸዋል። የክርስቶስን ፍለጋ ተከተሉ፣ የክርስቶስን ዱካ ተከተሉ። የክርስቶስን ፍለጋ የምንከተል ከሆነ ወገኖቼ ሆይ ላንታገስ አንችልም፣ ላንታገስ አንችልም። ቁጥር 21 እስከ 23 ያለው ይህንን ሐሳብ ነው የሚናገረው። ከቁጥር 20 ጀምሮ ላንብበውና 21 ላይ ስጀምር አስታውሳችኋለሁ። ኃጢአት አድርጋችሁ ስትጎሰሙ ብትታገሱ ምን ክብር አለበት? ነገር ግን መልካም አድርጋችሁ መከራን ስትቀበሉ ብትታገሱ ይህ ነገር በእግዚአብሔር ዘንድ ምስጋና ይገባዋል። ቁጥር 21 የተጠራችሁለት ለዚህ ነውና ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለ እናንተ መከራን ተቀብሏል። ክርስቶስ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለ እናንተ መከራን ተቀብሏል። የተጠራችሁት ለዚህ ነው። እርሱ ኃጢአት አላደረገም፣ ተንኮልም በአፉ አልተገኘበትም። ሲሰድቡትም መልሶ አልተሳደበም፣ መከራንም ሲቀበል አልዛተም። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ። ይህንን ምሳሌ ትቶላችሁ ስለ እናንተ መከራን ተቀብሏል። ስለ እናንተ መከራን ተቀብሏል። ይገርማል። የእግዚአብሔር ጥሪ የተጠራ ነው። በዚህ ፍትህ፣ ጽድቅ፣ እውነት በሌለበት ዓለም ውስጥ መከራን እንድንታገስ፣ መከራን እንድንታገስ። እንዴት? የክርስቶስን ፍለጋ በመከተል፣ የክርስቶስን ፍለጋ በመከተል። ክርስቶስ ስለ እናንተ መከራን ተቀብሏል። መከራን ተቀብሏል ክርስቶስ። የእርሱን የመከራ ፍለጋ፣ የእርሱን የመከራ ዱካ እንድትከተሉ ክርስቶስ እናንተን ጠርቷችኋል። ፍለጋውን እንድትከተሉ ጠርቷችኋል። ክርስቶስ ስለኛ መከራን ተቀብሏል። ለምን? እኛ የእርሱን ፈለግ እንድንከተል፣ እኛም መከራ እንድንቀበል፣ እኛም በመከራ ውስጥ እንድንታገስ ምሳሌ ሊሆነን። ወገኖቼ መከራችንን የምንታገሰው really አላግባብ የሆነውን unfair የሆነውን መከራችንን የምንታገሰው የክርስቶስን ምሳሌ የምንከተል ከሆነ። ክርስቶስ እንዴት ነበር መከራ የተቀበለው? እንዴት ነበር የተቀበለው? አንድ ሶስት ነገሮችን እናያለን። የሚያስገርም ነገር ነው። ክርስቶስ መከራ የተቀበለበትን ነገር። አንደኛው ክርስቶስ መከራ ሲቀበል እርሱ ኃጢአት አላደረገም ይላል። አላደረገም፣ ኃጢአት አላደረገም። ቁጥር 22 ይሄንን ነው የሚነግረን። እርሱ ኃጢአት አላደረገም፣ ተንኮልም በአፉ አልተገኘበትም። ኃጢአት ያላደረገ ሰው ለምን መከራ ይቀበላል? ይኸው መጽሐፍ ቅዱስ ሲናገር በምድር ላይ ኃጢአት ያላደረገ አንድ ሰው ብቻ ነው ያለው። ሌላው ሁሉ ኃጢአት አድርጓል። ያ አንድ ኃጢአት ያላደረገ ሰው ቢገኝ እሱ ሰው መከራ ማየት አለበት። ሌላው በሙሉ ተሰቃይቶ at least እሱን ማዳን አይደል? ግን the reverse ነው። ኃጢአተኛው ዓለም ኃጢአተኛው ሰው በምድር ላይ የተገኘውን አንድ ጻድቅ መከራ አሳዩት። በቃ መከራ አሳዩት። ሰዎች ሁሉ ኃጢአተኞች ናቸው። መጽሐፍ ቅዱስ ሲናገር ጻድቅ የለም አንድስ እንኳ፣ ሁሉም ኃጢአትን ሰርተዋል። እዚህ ጋር ግን ጌታ ኢየሱስ ክርስቶስን በሚመለከት የተጻፈው እርሱ ግን ኃጢአት አላደረገም፣ ኃጢአት አላደረገም፣ በአፉም ተንኮል አልተገኘበትም። ይሄ ጻድቅ ሰው፣ ይሄ ኃጢአት የሌለበት ሰው፣ ይሄ ተንኮል የሌለበት ሰው ግን በኃጢአተኞች እጅ ተሰቃየ። Unfair መከራየ መከራየ መከራየ፣ ያለ አግባብ ግፍ ደረሰበት፣ በደል ደረሰበት። ልክ አይደለም፣ ልክ አይደለም፣ ልክ አይደለም፣ በፍጹም አግባብ አይደለም። ትዝ ይላችኋል ያ በአንድ side የተሰቀለው ወንበዴ ሰደበዋል። ያኛው የተናገረው በጣም የሚገርም ነገር ነው። እኛስ በጥፋታችን የተሰቀልን፣ ይሄ ሰው ግን አለ፣ የሚገርም ምስክርነት፣ ይሄ ሰው ግን ምንም አላደረገም፣ ምንም አላደረገም፣ ምንም አላደረገም። ስሙ ወገኖች፣ ዓለም ለኢየሱስ ክርስቶስ fair ካልሆነች ለእኛ fair ትሆናለች ብለን ማሰብ የለብንም። በፍጹም በፍጹም በፍጹም። ጌታም ያለው እኮ እሱ እኔን አሳደው እንደሆኑ እናንተንም ያሳድዷችኋል። ባሪያ ከጌታው እንደ ክርስቲያን በምድር ላይ ስንኖር unfair የምንለው፣ ግፍ የምንለው፣ ልክ አይደለም የምንለው በደል በእኛ ላይ ሲፈጸም እንድንታገስ ካስፈለገ የታገሰውን ኢየሱስን አስቡ። የእሱን ዱካ የእሱን ፈለግ እንከተል ወገኖች። እርሱ ኃጢአትን አላደረገም። ኃጢአት ሳያደርግ ተሰቃየ፣ ተሰቃየ። ኃጢአት ሳያደርግ ተሰቃየ። ሊያድን፣ መልካም ሊያደርግ፣ ቸርነት ሊያደርግ፣ ሊፈውስ፣ ሊባርክ፣ ወደ መንግስቱ ሊያፈልስ፣ ከእስራት ሊፈታ፣ መልካም ነገር ሊያደርግ በምድር ላይ በሰዎች መካከል መልካም እያደረገ ሲመላለስ አንዳንድ ጊዜ ጠይቃቸው፣ እሺ ቆይ አሁን ስለ የትኛው ክፉ ስራዬ ነው የምትወጉ? ሲፈልጉ ብሎ ያስወግድ ስራዬ፣ አይ ስለ ስራህ አይደለም ብሎ ሌላ ነገር። ምንም ጲላጦስ ይኸው መረመርኩት አለ። መረመርኩት፣ ይሄንን ሰው ፈተንኩ በደንብ ወንጀሉን ብርብር አድርጌ ፈለግኩ።
So what? መጨረሻ ላይ ምንድን ነው ያለው? ለሞት የሚያበቃው ምንም ነገር አላገኙበትም። So ለምን አይፈታውም? Unfair። አንዳንድ ጊዜ ህይወት በብዙ unfair ነገር ውስጥ ያልፋል። በብዙ ልክ አይደለም በምንለው ማት ነገር ውስጥ እናልፋለን። ወገኖቼ መታገስ የምንችለው የክርስቶስን ፈለግ ስንከተል ብቻ ነው። ከኛ በላይ ብዙ unfair የሆነ ነገር ሆኖበታል። ወዳጆቹ ለስንት ትልቅ ነገር ያዘጋጃቸው ያጫቸው የነበሩት መካከል ያው የቅርብ ወዳጁ ይሁዳ አሳልፎ የሰጠው፣ የሚስመው የሚቀርበው ይሁዳ አሳልፎ ሰጠው። እስከ ሞት ድረስ ካንተ ጋር እንሆናለን ሲሉ ሲፎክሩ የነበሩት ካዱት፣ ጥለውት ሄዱ። ብቻውን መከራ ተቀበለ። Unfair። ሆሳና ብለው እንደ ንጉሥ የተቀበሉት ሰዎች ወዲያው ተገልብጠው ስቀለው ስቀለው። Unfair። ያለ ኃጢአቱ ተቀጣ፣ ያለ ኃጢአቱ ተንገላታ፣ ያለ ኃጢአቱ መከራ አየ፣ ያለ ኃጢአቱ በሰው ላይ ሊደርስ የማይገባው ነገር ደረሰበት። The Passion of Christ የሚለውን ፊልም ስንቶች አይታችኋል? እኔ ጨርሼ ለማየት አቅም አላገኘሁም። በእውነት አንዳንዱን ጨፍኜ ነው ያሳለፍኩት። አይ ካንት። ለማየት የሚዘገንን በደል ኃጢአት በሌለበት ሰው ላይ እንዲህ መሆን አለበት ትላላችሁ። ይሄ ፊልም ነው። Reality ው ግን ከዚህ በላይ ከዚህ በላይ። ወገኖቼ እንዲህ ይላል የእግዚአብሔር ቃል፣ ክርስቶስ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለ እናንተ መከራን ተቀብሏል። የተጠራችሁት ለዚህ ነው። ለዚህ ነው የተጠራችሁት። ለዚህ ነው የስብከቴን ርዕስ የሚያስገርም ጥሪ ያልኳችሁ። ለዚህ ነው ለካ የተጠራነው ሰዎች። መከራ ለሌለበት ሁሉ ነገር ጨርቅ አልጋ ባልጋ ለሆነ ነገር ብንጠራ አያስገርም ይሆናል። የተጠራን ክርስቶስን ፍለጋ ልንከተል፣ እርሱ ኃጢአትን አላደረገም። ኃጢአትን አላደረገም። ክርስቶስ እንዴት ነው መከራን የተቀበለው? ሁለተኛ በዚህ ክፍል ላይ ስንመለከት የሚያስገርም ነገር ነው። ለመከራው ክርስቶስ ምንም አጸፋ አልሰጠም። ምንም አጸፋ አልሰጠም። ቁጥር 23 የመጀመሪያውን ክፍል ተመልከቱ። እንደዚህ ነው የሚለው፣ ሲሰድቡት መልሶ አልተሳደበም፣ መከራንም ሲቀበል አልዛተም አልዛተም። ክርስቶስ አቅም ስለሌለው ይመስላችኋል እንደሱ የሆነው? እነ ጴጥሮስ እንኳን የክርስቶስን መከራ መታገስ አልቻሉም ነበርና ክርስቶስን save ለማድረግ ለማዳን unfair ነው። ክርስቶስን protect ለማድረግ የሚችሉትን ለማድረግ ሞክረው ነበር። ትዝ ይላችኋል። ጌታ ምን እንዳለ ታውቃላችሁ? እንደውም ጴጥሮስ ቢያስፈልግ አባቴ ከዚህ የሚበልጥ ሰራዊት ሊልክልኝ ይችላል ይችላል ይችላል። ግን ታገሰ፣ እየቻለ ማለት ነው። አንዳንድ ጊዜ ሳንችልም መታገስ በግድ መታገስ አለ ታውቃላችሁ። ምንም አቅም ስለሌለን ሳንወድ በግድ ዝም እንላለን። ግን ጌታ ሳይወድ በግድ አይደለም። ድራሻቸውን ማጥፋት እየቻለ አላጠፋቸው።
መመለስ እየቻለ አልመለሰም። ጲላጦስ እንኳን እስኪገርመው ድረስ አንተ አትናገርም፣ ምንም አይናገርም። ራስህን protect አድርግ፣ ይኸው ይከሱሃል፣ መልስ ስጥ። አላግባብ ነው የከሰሱት፣ ምንም መልስ አልሰጠም። ምን አይነት ትዕግስት ነው! ምን አይነት ትዕግስት ነው! ኢሳይያስ በብዙ ዘመን በፊት ይህን ትዕግስቱን አየና ምን አለ? በሸላቶቹ ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። ያለ አግባብ መከራ ሲያበዙበት ምንም አላደረገም፣ ዝም አለ። ወገኖቼ ያለ አግባብ በግፍ መከራ ሲያሳዩን፣ በግፍ ሲያሰቃዩን fair አይደለም የምንለው ነገር በእኛ ላይ ሲሆን ምላሻችን ምንድን ነው? ምላሻችን ምንድን ነው? የክርስቶስን ፍለጋ ካልተከተልን በስተቀር ዝም የምንል አይመስለኝም። አይቻልም። እንዴ ዝም ይባላል? እንዴ ዝም ይባላል? የሆነ ነገር በሉ እንጂ፣ የሆነ ነገር አድርጉ እንጂ። እዛ ሁሉም ውስጣችንም ውጫችንም እንደሱ ነው የሚለው። Respond አድርግ እንጂ እንዴ ዝም ይባላል? Odd አይደል ጥሪው? ዝም በሉ ጌታ የሚለው ዝም በሉ። እዛ የተለመደው universal truth የሆነ ነገር በሉ። እንዴት ዝም ይባላል? የእግዚአብሔር ቃል ግን ዝም ይባላል። እንዴት? ክርስቶስ ዝም እንዳለ የእሱን ፍለጋ ስንከተል ዝም ይባላል። እግዚአብሔር ይርዳን፣ ይርዳን፣ ጌታ ይርዳን፣ እኔንም ይርዳ፣ አንተንም ይርዳ በሉ። ይህንን ሰው ይርዳው በሉ። በእውነት መናገር እኮ ቀላል ሲኖር ከባድ። እግዚአብሔር ይርዳን፣ እግዚአብሔር ይርዳን። ማን ነው ከኛ መካከል ሲነካ ዝም የሚል? ሲነካ ዝም የሚል፣ ሲሰደብ ዝም የሚል፣ መከራ ሲቀበል ዝም የሚል፣ አላግባብ ሲጎነተል ዝም የሚል ማን ነው ዝም የሚል? ማን ነው ምላሽ የማይሰጥ? አንዳንዶቻችንማ በደንብ በቃ በእርግጠኞች እንዴ ታዲያ ምን ላድርግ? እንዴት ዝም ይባላል? እንዴት ዝም ይባላል? ከዛ ሲሰድበኝ በቃ አልኩት፣ እኔ መልስ የሰጠሁት አይደል? እግዚአብሔር ይርዳል። እግዚአብሔር ይርዳል። በብዙ ብዙ unfair ነገሮች ነው የሚደርሱት። በእውነት እዚህ fairness expect አታድርጉ። Heaven ብቻ ነው fairness ያለው። ማናችንም ጋር የለም። እግዚአብሔር ብቻ ነው fair። እግዚአብሔር ብቻ ነው ጻድቅ። ልክ አይደለም የምትሉት መዓት ሰው አለ፣ እናንተንም ጨምሮ። ሌላው ይላችኋል፣ እናንተም ባትሉ ሌላው ልክ አይደለም ነው የሚለን። እኛ ልክ አይደለም። ልክ እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው። ታዲያ እንዴት ዝም ይባላል? ዝም ይባላል። ሰዎች እንደ ኢየሱስ የእሱን ፍለጋ ስንከተል በሚደርስብን unfair ነገር ውስጥ ዝም ማለት እንችላለን። አለዛ አንችልም። ከመስመር ወጥተናል ማለት line ኡ በሱ line ሲኬድ ይቻላል። ከዛ ውጭ ግን ነው፣ አይቻልም፣ አይቻልም። ሶስተኛና የመጨረሻው ጌታ ኢየሱስ መከራ ሲቀበል እንዴት ተቀበለ? ራሱን ለእግዚአብሔር ሰጠ። ራሱን ለእግዚአብሔር ሰጠ። ቁጥር 23 መጨረሻው ላይ እንደዚህ ነው። ሲሰድቡት መልሶ አልተሳደበም፣ መከራንም ሲቀበል አልዛተም ይልና ነገር ግን በመሳደብ ፈንታ፣ በመዛት ፈንታ፣ ምላሽ በመስጠት ፈንታ ምን አደረገ ይላል? በጽድቅ ለሚፈርደው ራሱን አሳልፎ ሰጠ። ሰጠ፣ ለእግዚአብሔር ራሱን ሰጠ። ጻድቅ አንተ ብቻ ነህ አለ እግዚአብሔር። ወደ እግዚአብሔር ምንም ጽድቅ የለም በዚህ ምድር አንተ ብቻ። ራሱን ለእግዚአብሔር ሰጠ። ራሱን ለእግዚአብሔር ሰጠ። ወገኖቼ እግዚአብሔር ብቻ ነው ትክክል። አንዳንዴ እንደ ሰዎች ከሚደርስብን መከራ የተነሳ እኛ እንዲህ ልንል እንችላለን፣ እግዚአብሔር ልክ አይደለም ልንል እንችላለን። ጌታ ኢየሱስ ግን እንደሱ አላለም። እግዚአብሔር ልክ ነው አለ። ራሱን ለእግዚአብሔር ተወ። ራሱን ለእግዚአብሔር ሰጠ። ራሱን ለእግዚአብሔር ሰጠ። ምንም እንኳን ሰዎች በክርስቶስ ላይ ያደረጉት መከራ ትክክል ባይሆንም፣ fair ባይሆንም፣ ጻድቁ እግዚአብሔር ግን ይህን የክርስቶስ መከራ ዓለምን ለማዳን ተጠቀመበት። እግዚአብሔር የተባረከ ይሁን። ዓለምን ለማዳን ተጠቀመ። ዓለምን ለማዳን ተጠቀመበት። ኢየሱስን ያለ ልክ ለማክበር ተጠቀመበት። እግዚአብሔር የተባረከ ይሁን። ያለ ልክ ፊልጵስዩስ ላይ እንደምታውቁት ለሞትም ያውም ለመስቀል ሞት እንኳን የታዘዘ ሆነ ይልና በዚህም ምክንያት እግዚአብሔር ያለ ልክ ከፍ ከፍ አደረገው ይላል። እግዚአብሔር የተባረከ። መስቀሉ fair አልነበረም። መሞቱ fair አልነበረም እንደ ሰው። ግን ራሱን ለእግዚአብሔር በሰጠ ጊዜ እግዚአብሔር ምን አደረገ? ዓለምን ለማዳን ብቻ አይደለም፣ ክርስቶስን ያለ ልክ ከፍ ከፍ ለማድረግ ተጠቀመበት። ክብር ለእግዚአብሔር፣ ክብር ለእግዚአብሔር። ወገኖቼ አላግባብ በሚፈጸም በደል ውስጥ እግዚአብሔር የጽድቅ ስራ ይሰራል። የጽድቅ ስራ ይሰራል። እግዚአብሔር ጽድቁን ይሰራል። እግዚአብሔር ማዳኑን ይገልጣል። እግዚአብሔር ስራ አለው በዛ ውስጥ። አይገባንም። እኔ አይገባኝም። አሁን ላብራራላችሁ አልችልም። ግን የእግዚአብሔርን ቃል አምናለሁ። እግዚአብሔር ጻድቅ ነው፣ ጻድቅ ነው። በግፍ ውስጥ ስንታገስ እግዚአብሔር ጻድቅ ነው። እግዚአብሔር ጻድቅ ነው። ወገኖቼ ዛሬ በእግዚአብሔር ቃል ላካፍላችሁ በውስጤ የሞላው ቃል ይህ ነው። የእግዚአብሔር ቃል እንዲህ ይላል፣ የተጠራ ነው ለዚህ ነው፣ ለዚህ ነው የተጠራ ነው። የሚያስገርም ጥሪ፣ የሚያስገርም ጥሪ፣ ያልተለመደ ጥሪ፣ ያለ አግባብ ስንበደል ለመታገስ unfair ባልሆነው ዓለም ውስጥ መከራችንን በትዕግስት ልንሸከም ለዚህ ነው የተጠራ። ለዚህ ነው የተጠራ። ከእግዚአብሔር ዘንድ ዋጋ እንዳለ ስናስብ፣ የክርስቶስን ፍለጋ ስንከተል ያን ጊዜ መታገስ እንችላለን። ያን ጊዜ መታገስ እንችላለን። ወገኖቼ በዚህ ዓለም ውስጥ ገባንም አልገባንም፣ ወደድንም ጠላንም ብዙ unfair ነገሮች ይመጣሉ። መልሳችን ሁለት ነው የሚሆነው። ወይ እንደ ክፉ አድራጊ መከራ መቀበል ነው፣ ወይ ደግሞ መልካምን እያደረግን መከራችንን መታገስ። ዛሬ በምን ሁኔታ ውስጥ ይሆን እያለፋችሁ ያላችሁት? በምን ሁኔታ ውስጥ ይሆን እያለፋችሁ ያላችሁት? በልዩ ልዩ ሰዎች አላግባብ በደል እየተፈጸመባችሁ ያላችሁ፣ በመከራ ውስጥ የምታልፉ፣ በስራ ቦታችሁ ይሁን፣ በቤት ውስጥ ይሁን፣ በሰፈር ይሁን፣ በአገር ቤት ይሁን፣ በዚህ ሀገር ይሁን፣ አላግባብ unfair ነው የምትሉት ነገር እየተፈጸመባችሁ ብትሆኑ ምላሻችሁ ምን ይሆን? ምን ይሆን ምላሻችሁ? ወገኖች ክርስቶስ ፍለጋውን እንድንከተል ስለኛ መከራን ተቀብሏል። ዛሬ ስለ ክርስቶስ፣ ክርስቶስ ስለኛ መከራ ስለተቀበለ የእርሱን መከራ እያሰብን የክርስቶስን ፈለግ እንድንከተል እግዚአብሔር ይጠራናል። አሜን ነው። እግዚአብሔር ይርዳን። እግዚአብሔር የሰማነውን ቃል ይባርክልን። ጥቂት እንጸልይና የጌታን እራት